ማብላት ይቻላል ለሁሉም ሰው። እና ማከፋፈሉም ስጋ ላ እሱ መስፈርት የለም፣ መስፈርት የለውም።
ሶስት ቦታ የሚባል ነገር የለውም።
በዚህ መልኩ መከፋፈል አለበት የሚል አንዳንድ ዑለሞች ብቻ ለድሃዎች ለቤተሰቡ እንዲህ ያድርግ የሚሉ አሉ።
አዎ።
ነገር ግን ይህ ምንም አይነት ማስረጃ የለውም። ሐቂቃ እንዲታረድ ብቻ ነው የሚለው ሐዲስ ገብቶሃል አይደል? ስለ ሐቂቃ የተናገሩበት ሐዲስ ግልጽ ነው። ነቢያችን ሰለላሁ ዐለይሂ ወሰለም ሐቂቃን አስመልክተው ምን አሉ? ኩሉ መውሉድን ዩለዱ ምን አሉ ነቢያችን ሰለላሁ ዐለይሂ ወሰለም? ኩሉ መውሉድን ሙርተሀኑን ቢዐቂቀቲህ ዩዝበሑ ሊሳቢዒህ ወዩሕለቁ ወዩሰማ አሉ። ማንኛውም የሚወለድ ህፃን ልጅ በዐቂቃው የተያዘ ነው አሉ። ይህ ማለት የሚወለድ ልጅ ዐቂቃ ሊታረድለት ይገባል ማለት ነው። ዩዝበሑ ሊሳቢዒህ አሉ። በተወለደ በሰባተኛ ቀኑ ይታረድለታል አሉ። ወዩሕለቁ በተወለደ በሰባተኛ ቀኑ አሁንም ፀጉሩ ይላጭለታል አሉ። የወንድ ልጅ ነው የሚላጨው እንጂ ደግሞ የሴት ልጅ አይደለም። እሺ ወዩሰማ አሉ። ቀጥለው በሰባተኛው ቀንም ስም ይወጣለታል አሉ። እነዚህ ሶስቶቹ ህፃናት ልጆች በወላጆቻቸው ላይ ያላቸው ሐቅ ናቸው። ወላጅ ሊጠብቅላቸው ይገባል እነዚህን ሐቅ። ግልጽ ነው አይደለ? በሰባተኛው ቀን ቢሆን ሱና ነው፣ መልካም ነው። ነቢያችን ሰለላሁ ዐለይሂ ወሰለም በሰባተኛው ቀን ብለው ስላዘዙ። ነገር ግን ያለፈበት ሰው ከዚያ በኋላ ማድረግ ይችላል አይችልም? ይችላል። አሁን ባላችሁበት እድሜ ራሱ እናንተ ወላጆቻችሁ አቂቃ ካላደረጉላችሁ እናንተ የራሳችሁ ማድረግ ትችላላችሁ። ዋጅብ ነው ወይንስ አይደለም የሚል አለ። ላ ዋጅብ አይደለም፣ ግዴታ አይደለም። ሱና ሙአከድ እጅግ በጣም ጠንካራ የሆነ የሱና አይነት ነው። ነገር ግን አንዳንድ ዑለሞች ምን ይላሉ? ያለው ሰው ላይ ዋጅብ ነው፣ ግዴታ ነው፣ የነቢያችን ሰለላሁ ዐለይሂ ወሰለም ትእዛዝ አለበት። የሌለው ሰው ደግሞ ለምን አላደረክም ተብሎ አይቀጣም ነው። ብታደርጉ መልካም ነው። አቂቃ የታረደለት ልጅ ነገ የቂያማ ቀን ለወላጆቹ አማላጅ ይሆናል ተብሏል። ከማ ቃል አልኢማም አልዓላማ ሳሊሕ አልፈውዛን እና ይሄ ነው ወንድማችን። አሁን ሐዲሱ እንደሰማኸው በሰባተኛ ቀኑ ይታረድለት እንጂ ያሉት በዚህ በሶስት ለሶስት ከፋፍላችሁ ምናምን የሚለው አንዳንድ የዑለሞች ሀሳብ እንጂ ምንም አይነት ማስረጃ የለም ከቁርአን ጋር። እና ከቻልክ ሰደቃ አድርገህ ለድሃዎች ማብላት ቤተሰብም ማብላት ይችላል። ወይንም ደግሞ ስጋውን ማከፋፈል ለድሃዎች ለቤተሰብ።
እሺ። ሁለተኛ ጥያቄ
በተለይ በዚህ ዘይት በተወደደበት ዘመን ማለት
ብዙ ማከፋፈል ይሻላል።
እሺ።
ሁለተኛ ጥያቄ እንትን ነው።
ለወንድ ስንት ይታረዳል ለሴት ይላል። ቅድም ተናግሬ ያለሁ ለሴቶች አላህ ስብሐነሁ ወተዓላ ቅልል አድርጎላቸዋል። ይሄንን አንድ ይታረዳል፣ ወንድ ከሆነ ሁለት መታረድ አለበት ተብሏል። እናታችን አይሻ ይሄንን ስትገልጽ ምን አለች? አመረ ረሱሉላሂ ሰለላሁ ዐለይሂ ወሰለም አን ዩዓቀ ዐኒል ጉላም ሻተይን ወዐኒል ጃሪያ ሻት። ነቢዩ ሰለላሁ ዐለይሂ ወሰለም ለሴት አንድ እንዲታረድ ወንድ ደግሞ ሁለት መታረድ አለበት ብለው አዘዋል ብላለች። ስለዚህ ይህ ነው። ፀጉራቸውን መላጨት በተመለከተ የወንድ ነው የሚላጨው እንጂ የሴት ልጅ አይላጭም። የሴት ልጅ አይላጭም ነው። ይህ ነው። ለምን ለሴት አንድ ብቻ ቀለለላችሁ እኮ አልሐምዱሊላህ ማለት ነው። እስላም ጠቅላላ የመጣው ለሴት ልጅ ህግጋቶችን በማቅለል ነው። ታውቃላችሁ ይሄንን ወንዶች ላይ ነው እንደውም ከበድ ብሎ የምታዩት። ወንድ ሴት ሲወለድ ሁለት መታረድ አለበት ተባለ። ግልጽ ነው አይደለም? እንዲሁም ሶላተል ጀማዓ ግዴታ የተደረገው ወደ መስጂድ ሄዶ ጨለማ ነው ፀሐይ ነው ብሎ የግዴታው መስገድ ያለበት ወንድ እንጂ ሴት ልጅ ቤቷ ትስገድ አለ አላህ። ይሄንን ሊነፍጋት አይደለም ሶላተል ጀማዓ። ነገር ግን እርሷ ጨለማ ያላቸው የሶላት አይነቶች አሉ። ለምሳሌ በጨለማ ሄደህ የምትሰግዳቸው የሱብሂ ሶላት መስጂድ ሄደሽ በጀማ ግዴታ መስገድ አለብሽ ብትባል እንዴት ነው ይሄ? ሴት ልጅ በጨለማ እየሄደች መስጂድ መስገድ ማለት ለደህንነቷ አስጊ ነው። ገብቷችኋል አይደል? ይሄንን አላህ ስብሐነሁ ወተዓላ ሴት ልጅ በቃ ይሄንን ነገር ልትቋቋም ስለማትችል በጨለማ መሄድ፣ በፀሐይ መሄድ እርሷን ይሄንን አቀለለላት፣ እቤቷ ትስገድ። ነገር ግን የምትሰግደው ሶላት ከወንዶች ጋር እዛ ከሚሰግዱት ጋር እኩል ነው፣ አይበላለጥም። ግልጽ ነው። ነቢያችን ሰለላሁ ዐለይሂ ወሰለም ሐዲስ ላይ ምን አሉ? ኸይሩ መሳጅድ ልመርአ ቀዕሩ ቡዩቲሃ አሉ። የሴት ልጅ በላጩ መስጂዷ ቤቷ ውስጥ ነው። መስጂድ ሂዳ መስገድን ግን አልከለከሉም ከመስፈርቶች ጋር። ግልጽ ነው አይደለም? መስጂድ ሂዳ لا تمنعوا إماء الله من المسجد ይላሉ። የአላህ ሴት ባሪያዎችን ወደ መስጂድ ከመሄድ አትከልክሏቸው፣ ነገር ግን ጥበቃ ያስፈልጋቸዋልና ነው። እንዲሁም ደግሞ ጨለማ ነው የሱብሒ ሶላት፣ ርቀት ያለውን መንገድ አቆራርጣ ሂዳ ማሰግዳለሁ ማለት ለደህንነቱ አስጊ ነው።
ልክ ነው።
ስለዚህ አላህ ስብሐነሁ ወተዓላ ከእንዲህ አይነት ነገራቶች ሊያቀልላት ሲል በቤቷ ደነገገላት። ወንድ ልጅ ግን ቤቱ መስገድ አይችልም። በአካባቢው መስጅድ ካለ ቀጥታ ሄዶ የመስገድ ግዴታ አለበት። ግልጽ ነው አይደለ? ይህ ነው። ሐታ ሐጅና ዑምራ ሐጅና ዑምራ ወንድ ልጅ የማድረግ አቅሙ በደረሰበት ጊዜ ግዴታ ይሆንበታል። ግልጽ ነው አይደለ? ሴት ልጅ ቢኖራት ራሱ የማድረግ አቅሙ የግዴታ ጥበቃ ሊደረግላት ይገባል ብሎ አላህ ደነገጋት። ምክንያቱም ያንን ሁሉ ሩቅ ሀገር አቆራርጣ ወደ መካ በመሄድ የሐጅ ስነስርዓትን በምትፈጽም ጊዜ ጥቃት ሊደርስባት ይችላል። ግልጽ ነው አይደለ? ከእንዲህ አይነት ነገራቶች ሁሉ አላህ ስብሐነሁ ወተዓላ ሊጠብቃት ዘንድ ጥበቃ ያስፈልጋታል ብሎ ከመሕረሟ ሊያገባት የማይችል አንድ የዘመዷ ክፍል እርሷን ተከትሏት ይሄድና ጠብቋት ሐጇን ታድርግ ብሎ ደነገገላት። ሴት ልጅን በመንከባከብና ለእርሷ ጥበቃ በማድረግን የተመሰረተ ሃይማኖት ሆኖ ታገኙታላችሁ ኢስላም። ግልጽ ነው አይደለ? ይህ ነው። ኢብን ተይሚያ ምን ይላሉ? ሱብሓነላህ፣ يجب العناية بالنساء أكثر مما تحتاج المرأة إلى العناية أكثر مما يحتاجه الطفل، أو كما قال رحمه الله تعالى። ኢብን ተይሚያ ምን አሉ?
እግር ባይኖር መሄጃ ወዳሻ ቦታ መንጎጃ፣ እንደ ልብ ባችል መራመድ የሱን ውሳኔ ግን ውደድ። እይታ ነስቶ ጨለማ።